በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገንዘብና ራስ ወዳድነት። በብዙ ሀብት ተከቦ የሚኖር ሰው አንድ ጊዜ ራሱን እንዲህ ሲል ጠየቀ። እኔ በዚህ ጥልቅና አሰቃቂ የባዶነት ሕይወት ውስጥ ስኖር ይህ ሁሉ ሀብት ለእኔ ምን ጥሩ ነገር ያደርግልኛል? ነፍሴስ እንዴት ታርፋለች? ከዚያም ምክርና ተግሳጽ ፈልጎ ችግሩን ለመንገር ወደ አንድ ብልህ ሰው ሄደ። ከዚያም ብልህ ሰውና ባለጸጋው ሁለቱም ወደ መስኮቱ በመቅረብ በመስታወቱ አሾልከው ወደ ሰማይ ይመለከቱ ጀመር። ብልሁ ሰው እንዲህ ሲል ጠየቀው፣ ምን ይታይሃል? ባለጸጋውም የሚያምር ጥርት ያለ ሰማይ ይታየኛል ሲል መለሰ። ወደ መንገድ ተመልከት፣ በዚያስ ምን ይታይሃል? አለው። ብዙ ሰዎችን አያለሁ ሲል መለሰ። ከዚያም ያ ብልህ ሰው እጅግ ውድ መስታወት አምጥቶ በመስታወቱ ምን ይታይሃል? አለው። የራሴን መልክ አያለሁ አለው። ያ ብልህ ሰውም እንዲህ አለ፣ ዋጋ በማያወጣውና በርካሹ የመስኮት መስታወት የሚያምረውን ሰማይና ሰዎችን አጥርተህ ማየት ትችላለህ። ነገር ግን በውዱ የፊት መስታወት ራስህን ብቻ ነው መመልከት የምትችለው። አየህ፣ በዚህ ውድ መስታወት ዙሪያ የምታያቸው በብር የተሰሩ ቅርጾች የራስ ወዳድነት እስር ቤት ምሳሌዎች ናቸው። ይህም የነፍስ ገዳይዋ ነው። ገንዘብ መውደድ ማለት ይህ ነው። እዚህም በመቀጠል ከታሪኩ ጋር የተገናኘ አጭር ጸሎት እንጸልያለን። አቤቱ ጌታዬ ሆይ ያንተን ዓይኖች ስጠኝ፣ በእኔ ያለ የሰማይን ውበት ማየት እችላለሁ። አንተንም ከተወደደው አባትና ከቅዱስ መንፈስ ጋር አይ ዘንድ። አቤቱ ጌታዬ ሆይ የሚያበራውንና ብልጭልጩን ነገር ከመውደድ አድነኝ። እርሱ በብዙዎች ዘንድ ጥቅም ያለው ይመስላል፣ እርሱንም ለማግኘት ብዙዎች ጠንክረው ይሰራሉ። በእውነት ይህ ግን እነርሱን ይገዛቸዋል፣ የራሱም ያደርጋቸዋል፣ እነርሱም የእርሱ ባሪያ ይሆናሉ። ሰማያዊውን ዓለም ከመመልከት ይከለክላቸዋል። ዘላለማዊነት በእነርሱ ዘንድ እንደ ጥላ ይሆናል። ሰማያዊ ሙሽርነቱም ይረሳል። ከሰማያውያን ጋር አንድ መሆንም ለእነርሱ ሞኝነት ይሆናል። ወንድሞቻቸውንም ከመመልከት ይከለክላቸዋል። ራሳቸውንም እንጂ ሌሎችን አይጠይቁም። እነርሱም በራስ ወዳድነት ውስጥ እስረኞች ይሆናሉ። በእግዚአብሔር ልጅ ነፃ መውጣትንም ያጣሉ። አቤቱ ጌታዬ ሆይ ያንተን ዓይኖች ስጠኝ፣ የሚያብለጨልጨውን ብርና ወርቅ ከመውደድ አድነኝ። አሜን። ለዛሬ ያዘጋጀሁላችሁ ታሪክ ይህን ይመስላል። ከታሪኩ የተረዳችሁትን ነገር ባጭሩ comment ላይ ያስቀምጡልኝ። በቀጣይ እንደዚሁ ደግሞ ከአጭር ታሪክ ጋር ተመልሼ እመጣለሁ። እግዚአብሔር ከሁላችንም ጋር ይሁን።